ብዙ ጓደኞች ነበሩ። እንደዚህ አትሰጊም ነበረ። እግዚአብሔር ያሰበልሽን ብታቂ አሳምሮ ውብ አድርጎ አምላኬን ነው መስታወት ሆኜ የማሳይ። እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን። ዛሬም በአዲስ ቪዲዮ ተገናኘን።
እኔ የምለው የአሜሪካን ሙቀት ያየ ወይም የነካ በእሳት ይጫወታል። የራሴን አባባል ፈጥሬያለሁኝ። ኧረ በስማም ተቃጠልን ተቃጠልን። ብታዩ በጣም ከባድ ሆኗል። መቼም አሜሪካ ያላችሁ ሰዎች ይገባችኋል። ኢትዮጵያ ደግሞ ቅዝቃዜ በጣም በዝቷል እያላችሁ ነው፣ እየሰማን ነው። ግን የእናንተ ቅዝቃዜ የእኛን ብታዩት መቼም ዝም ነው የምትሉት። Anyways ሁሉም ያለበት ነው አይደለም complain የሚያደርገው። ብቻ ይሁን እግዚአብሔር ይመስገን። እንግዲህ ዛሬ ፀሐይዋ ሳትወጣብኝ እየተሯሯጥኩ ስወጣ ነው የምታዩኝ። እድሜ ለአሜሪካ እንግዲህ የውላችሁ weather እያየን ነው የምንወጣው። ቤቴም እንዳይሞቅብኝ ብዬ ዘጋግቼ ምን ብዬ AC ውን አስተካክዬ ወጣሁኝ። በጠዋት ደረስ ደረስ ብዬ በዛውም ደግሞ በጣም የምወዳት ምሽግ ቦታ አለችኝ። ብዙዎቻችሁ ይኖራችኋል ብዬ አስባለሁ። አንዳንዴ ትንሽ ለማሰብ ለመረጋጋት ፈረንጆች grounding ይሉታል አይደል? ከተፈጥሮ ጋር መገናኘት ትልቅ ነገር ነው። በተለይ ለማሰብ ምናምን ይጠቅማልና ብቻ ሰሞኑን ደስ ብሎኝ ነበረ። በ family ም በጓደኛም በጣም ደስ ብሎኝ ነበረ። ልጄም ትንሿም ልጄም አኩርታኛለች ተሸላሚ ሆና በጥሩ ውጤት ማለት ነው። እና በሶስቱም ብቻ ኮርቼባቸዋለሁ። እንደገና ደግሞ በጣም ብዙ ጊዜ የሆነኝን በጣም best friend ኤን የ elementary best friend ኤን አግኝቻት በስልክ እንዴት አስታውሳ እንዴት አውቃኝ ሁሉ እንዳገኘችኝ አላቅም። በኢንስታግራም አፈላልጋ አግኝታኝ ቃልዬ እንዴት ነሽ ስንት ስሟን ነግራኝ ምናምን ብቻ እያወራን በቃ ብዙ ነገር አሳልፈን ነበረ። እኛ ሰፈር ነበረ የሚኖሩት እና I remember ከእንትን ብለው የሆነ ጊዜ ላይ ምንድን ነው ወደ ኤርትራ ምናምን ሰዎች ሲመለሱ አልነበረ ብቻ family ው በሙሉ ተመለሱ ሄዱና ያኔ ነበር የተለያየ ነው። እና በቃ አንዳንዴ እንዴት ሆና ይሆን ምናምን ብላችሁ የምታስቡት ሰው የለም። እንደዛ ነበር የማስበው እና I was በጣም ደስ ብሎኝ ነው ያገኘኋት። ወደ እኔም አካባቢ እንደምትመጣ ወንድሞቿም እኔም ሰፈር እንደሆኑ ምናምን ስትነግረኝ ወይ ጉድ የሰው መገናኘት የህይወት መንገድ የሚያገናኘው ያልሞተ ሰው ይገናኛል ለካ እያልኩኝ በውስጤ እያሰብኩ ነበረ እና በጣም ደስ ብሎኝ ስለ ድሮ እያወራን ድሮ የምናደርገው ነገር ስለ በቃ ልብሶቻችን እንዴት እንደምናደርግ ምግብ እነሱ ጋር ሲሰራ እንደገና ቤት ላለመግባት በቃ ምክንያት ፈጥሬ አባቴም ሳይመጣ ተሯርጬ የምገባው ነገር ምናምን እያስታወስን ብቻ እየሳቅን ነበረ እና ብቻ ደስ ይላል። ጥሩ ጊዜ አሳለፍን። እውነተኛ ፍቅር፣ ችግር ቢኖርም ሙሉ ነገር ባይኖርም I remember ቤታቸው በጣም ትንሽ ነበረች እና I think ሁለት ወንድሞች እንደውም ወንድሞቿ እኔ ሰፈር ናቸው እና ይህንን እያለችኝ ነበረ እና anyways በትንሿ ቤት ፍቅር ነበረ። I remember ደስ የሚሉ እናቷን በጣም ደስ ይላሉ። ቤታቸው፣ ልብሳቸው፣ ጽዳቱ ምናምን ምግብ ምናምን በቃ ደስ የሚል ቤት ሁሌም የማትረሱት ቤት አለ እንደዛ ነበረ እና ምን አስታወሰችኝ በህይወት መንገድ ምንም እያልን እያወራን የልጅነት ነገር አሁን ያለችበትን success ምናምን እያወራን በህይወታችን ብዙ ነገር እናሳልፋለን አይደል? ድሮ የነበርንበትን መለስ ብለን ስናየው ለካ ብዙ አልፈናል፣ ለካ ብዙ ተለውጠናል ብለን እናስባለን። ነገር ግን አንዳንዴ ደግሞ እንዲሁ በየዕለቱ ስንኖር አይታወቀንም አይደለም? አሁን እኔን ከጠየቃችሁኝ በቃ ድሮ simple ነበር life፣ just በቃ ሬዲዮ ቁጭ ብሎ መስማት፣ ልብስ ማስተካከል፣ ጫማ አስተካክሎም ብሎ ለትምህርት መዘጋጀት እንደዛ አይነት ነበረ እና አሁንም ህይወት እንዳደረግነው ነው። ነገር ግን አንዳንዴ ደግሞ አይሰማንም። ኑሮ ሲደጋገም ምን ሲል በቃ መቼ ነው የሚለወጠው እስከ መቼ ነው ምናምን ብለን እንጠይቃለን። እና ባለፈውም የጻፋችሁልኝ ልጆች ስላላችሁ ለምን በዛው ይሄንን አገናኝቼ እኔም ያለፍኩበትን መንገድ ለእናንተ በዛው አላሳያችሁም ብዬ አብረን እንድናወራ ቆንጆ ቪዲዮ አዘጋጅቻለሁ። መልካም ቆይታ ይሆንላችሁ።
ደክመኝ በቃ ነገሮች ሁሉ ዛል ሲሉብኝ የማረሳው ጥቅስ አለ። እሱም በዛው ልንገራችሁ፣ መቼም ታውቁታላችሁ፣ ግን ላስታውሳችሁ።
ምን ይላል?
በክርስቶስ ወደ ዘላለም ክብሩ የተጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራ ከተቀበላችሁ በኋላ እርሱ ራሱ መልሶ ያበረታችኋል፣ አጽንቶም ያቆማችኋል ይላል። እስከ ዘላለም ለፍተሽ እንድትሞቺ ወይም እስከ ዘላለም ተጨንቀሽ እስከ ዘላለም እንትን ብለሽ እንድታልፊ እግዚአብሔር አይፈልግም። እንኳን ለኛ ለሚወደን፣ እንኳን ለኛ ብዙ ነገር ለሆነልን ጠላቶቹን እንኳን በፍቅር ነው ያሸነፋቸው አይደለም።
ነገር ግን
እና ከጥቂት ጊዜ መከራ በኋላ እርሱ ራሱ መልሶ ያበረታችኋል ይላል። ከጥቂት ጊዜ መከራ በኋላ። መከራ ምንድን ነው? ችግር ስንል አንዳንዴ ችግር ስንል ቀለል ይላል አይደል? ከመከራ መከራዬን በላው፣ በኑሮ ራሱ መከራ ያሳየናል። ስራ በሉት፣ በልጆች መከራ መብላት አለ፣ ልጆች ለማሳደግ በብዙ ነገር መከራ እናያለን። ግን ያንን መከራ ለምንድን ነው የመጣው ብላችሁ አንዳንዴ ለምንድን ነው ይሄ መከራ ለምን መጣ? I know በቃ እግዚአብሔርን አምኜው እኮ እየሄድኩ ነው። ነገር ግን ለምንድን ነው ወደ ጥሩ ነገር በቃ የተደላደለ ሰላማዊ ህይወትን ለምንድነው መጀመር የማልችለው? ለምንድን ነው ህይወቴ successful የማይሆነው ብለን እንጠይቃለን። ለካ መፈተን፣ ለካ ይሄ መከራ፣ ለካ ይሄ ችግር ግዴታ ነው፣ በዛ ማለፍ አለብን።
ግን እና
ብዙ ጊዜ ደግሞ ፈጣሪ እኔ ካየሁትም ነው በህይወት የምነግራችሁ እና ይረዳናል፣ ይደግፈናል ካለንበት ወይ ይሄ depression ም ሆነ የጭንቀትም ሆነ እንደዚህ የመዛልም ሆነ የህመምም ሆነ ምንም ነገሮችን ሊረዳን ይፈልጋል።
ጋል
ድካም ምን የምትሏቸው ነገሮች እነዚህ negative የሆኑ energy ዎች ናቸው። የእግዚአብሔር energy ደግሞ ሰላማዊ like አሁን ፍሬ ማፍራት፣ መትረፍረፍ፣ በትንሿ ነገር ብዙ ትግል ሳይኖረው በትንሿ ነገር ተመስገን ብሎ የመኖር እንትን ያለው ይሄ blessing፣ ይሄ መትረፍረፍ።
ይሄ
እና ያንን ሸክም ይዘን ታዲያ እንዴት ነው ያንን የምናራግፈው ካላችሁኝ አንድ ሌላም ጥቅስ አለ ለሱ ራሱ ለእኔ የሚረዳኝን የጻፍኳቸውን ነው ማሳያችሁ።
ታዲያ ምን
እና እግዚአብሔርን ተስፋ የሚያደርጉ ግን ኃይላቸውን ያድሳሉ፣ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል።
እንደ ንስር
ታዲያ እነዚህ ማን ናቸው? እግዚአብሔርን ተስፋ ያደረጉ። እግዚአብሔርን ስራቸውን አይደለም፣ ሰውን አይደለም፣ ጉልበታቸውን አይደለም፣ ወይ አዲስ ነገር የሆነ ዓላማ አለኝ ይሄንን አይደለም፣ ወይ ብር ይዣለሁ ይሄንን አደርጋለሁ፣ ይሄን ለፍቻለሁ፣ ይሄን ምንም ሌላ ይሄ የሚደራረብ ነገር የላቸውም። እግዚአብሔርን ብቻ ተስፋ ያደረጉ ምን ይላሉ? ይወጣሉ፣ ይሮጣሉ፣ አይደክማቸውም።
እንደ ንስር
ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም።
አንዳንድ
በጣም ጎበዝ ሰዎችን አይታችሁ ታውቃላችሁ። በተለይ በቢዝነስ ማለት ነው። የሆነ ነገር ይከፍቱና እዚህ ጋር እየሰሩ ምናምን ሌላ ነገር ሲያዩ ኦ ይሄ ነገር ያዋጣል፣ ሌላ ይሰራሉ ምናምን። እኔ ይህ ሰውዬ እንዴት ነው አድርጎ የሚኖረው? እንዴት ነው የሚሰራው? ግራ ይገባችኋል አይደለም? ልክ እንደነዚህ አይነት ሰዎች ናቸው።
ሁሌ ማስና
ማስታወስ ያለብን ነገር ብዬ የማስበውን ያሁን በህይወቴ በጣም ብዙ ነገር ተፈትኛለሁ። በሰውም በኑሮም በምንም።
እና አሁን
ከጠየቃችሁኝ ግን በዚህ ባለሁበት ቦታ ብዬ ሆኜ ስነግራችሁ ሁሉም situation እኔን ሊያስተምረኝ ነው የመጣው። ይሄ victim mentality ወይም ይሄ ሰው ጎዳኝ፣ ሰው እንደዚህ ያደረገኝ፣ እንደዚህ ምናምን ሳይሆን የህይወት መንገድ አለ።
ሁላችንም
መንገዳችን ግን አንዳንዴ ትክክለኛ ነው ወይ? ዝም ብዬ ሽክርክሮች ላይ ነኝ ያለሁት ወይ? ይሄ roundabout አለ አይደለም፣ መንገድ ላይ እንደዚህ እየዞርን መንገድ የምንይዝበት እዛ ላይ ነኝ ያለሁት ወይ ምንድን ነው ምናምን ብለን ስንጠይቅ ማወቅ ያለብን ነገር በህይወታችን የሚመጣ ሰውን በሉት ስራም በሉት opportunity ምንም ነገር በሉት በህይወታችሁ እየተካችሁ አስቡትና እነዛ ነገሮች ሁሉ የሚመጡት እኛን ለማስተማር ነው የሚመጡት።
እኔ
ህይወት ያለፉ ሰዎች በእኔ ህይወት የሰራኋቸው ነገር በህይወቴ መንገዴ ላይ ያሉት ነገሮች በሙሉ የተለያየ ትምህርት አስተምረውኛል።
ስም እየጠቀስኩ ብነግራችሁ አንደኛው ኬሚስትሪ አስተምሮኛል ልላችሁ እችላለሁ። አንደኛው maths፣ አንደኛው እንደዚህ፣ ይሄ ስራ ይሄንን አስተምሮኛል ልላችሁ እችላለሁ። የሆነ ትምህርት ተምራችሁ፣ አሁን እኔ በጣም ብዙ ትምህርቶችን skill ኦችን ወስጃለሁ ከ designing ጀምሮ ምናምን። እና መማር አንዳንዴ ላንሰራበት ሁሉ የምንማራቸው ነገሮች አሉ። ግን ለምንድን ነው ከዛ ውስጥ የምንወስዳት የሆነች skill አለች፣ የሆነች የምትጠቅመን ነገር አለች፣ ለሌላኛው ህይወታችን ለሆነው ነገር እያዘጋጀን ነው። ህይወት እንደ ትምህርት ማየት አለብን። ዛሬ እሽክርክሮሽ የሆነብሽ ነገር፣ ዛሬ የሚደጋገመው ስህተትሽ ለምንድን ነው የሚደጋገመው? ለምንድን ነው እሽክርክሮሽ የሆነው? የሆነ ነገር አልተማርሽም ማለት ነው። የሆነ ነገር surrender ወይም ደግሞ መጣል ያለብሽ ነገር አለ ማለት ነው። ያንን ነገር ካላስወገድሽ፣ ያንን ነገር ካልተውሹ፣ ያ satisfied የምትሆኝበት፣ ያ እግዚአብሔር አላማዬ ብሎ የፈጠረልሽ የፈጠረሽ ቦታ ላይ እንዳትደርሽ ያደርግሻል። እና እዚህ ላይ ይህንን በደንብ እየተዘጋጀሁበት እንትን ስል ምን ላይ ወሰደኝ? እግዚአብሔርን mirror ማድረግ የሚለው ነገር ላይ ነው የወሰደኝ። እና ብዙዎቻችን አሁን ለምሳሌ YouTube ላይ ስታዩ ምናምን ፖለቲካ ምናምን የሚሰሩ ሰዎች ተመልካቾቻቸውም ፖለቲካ የሚወዱ ሰዎች ናቸው አይደለም? እዛ ጋር ቁጭ ብለው maybe እኔ የምሰራውን አይነት ቪዲዮ ቢለቁ ከሰዎች ጋር ነው መጋጨት የሚጀምሩት። ምክንያቱም እዛ ጋር ሰዎቹ ሊያዩቸው የሚመጡት ፖለቲካ እንዲያወሩላቸው ነው። So እነሱም ምንድን ነው እዛ ጋር ቁጭ ብለው ሲያወሩ ልክ ተመልካቾቻቸውን ነው መስለው የሚመጡት። ብዙዎቻችን ችግራችንን ነው mirror እያደረግን ያለነው፣ ወይ ደግሞ እኛ ጋር የመጣውን ትዳርም ሊሆን ይችላል መጥፎ ነገር እያሳለፍን ምናምን ግጭት የምናመጣው we are mirroring our problem። ስህተቶቻችንን ችግራችንን ነው መስታወት ሆነን እያንጸባረቅን ያለ ነው። ብዙ ሰው ስታዩት ፊቱ ላይ ነው ችግሩን የምታዩት። አንዳንድ ሰው ተኮሳትሮ፣ አንዳንድ ሰው እንደዚህ ጭምድድ ምናምን ብሎ ምናምን። ሁሌ እላችኋለሁ እኔ በፍጹም ችግሬን መስዬ አልታይም። በፍጹም በፍጹም እላችኋለሁ። ዛሬ የማልፍበትን ብታዩ ብታውቁ፣ ብዙዎቻችሁ ውስጤን ብታውቁ፣ ባለፈው ቪዲዮዬን ብዙ ልጆች እያያችሁ ቃልዬ አስለቀሽኝ አላችሁኝ። If you really know, really really know what I've been through፣ ያለፍኩበትን ሙሉን ብታውቁት I don't know እንዴት እንደምትሆኑ፣ እንዴት ነው እቺ ልጅ እንደዚህ ሆና ቁጭ ያለችው ነው የምትሉኝ። እና ግን I am mirroring my God። ማንን ነው መስታወት ሆነሽ እያሳየሽ ያለሽው? ያንን እንድትሆኚ ነው የሚፈልገው ፈጣሪ። እየሰራሽ እንደዚህ ሽክርክሮሽ ሲሆንብሽ እንድታስወግጂው የሚፈልገው ነገር አለ። ከእሱ ጋር ማሄድ energy ይዘሻል። የፍርሃት ሊሆን ይችላል። ይሄ የትግል ሊሆን ይችላል። Lack mentality፣ ይሄ የማጣት፣ ይሄ የመጉደል ምናምን። ምክንያቱም እግዚአብሔር he is everything I am ብሏል አይደል? እኔ ነኝ፣ እኔ ማለት ሁሉ ነገር የእሱ ነው። የምንኖርበት፣ ረግጠን የምንኖርበት ከዚህ ዓለም በላይ ያለው ሁሉ የእሱ ነው። So you have to have like ይሄ የሞላ abundant like ይሄ ሙልት ያለ mentality ሊኖረን ይገባል። በማጣት ውስጥም ነው የምላችሁ። እና እኔ ወድጄ አይደለም ምንም ነገር ሳይኖረኝ ልክ እንደሞላላት ምናምን የምለው፣ ምክንያቱም ውስጤ ሞላኝ፣ እሱ ሞላ ውስጤ ነገረኝ፣ ያለውን ነገር በቃሉ አስተማረኝ ምናምን። እና አምላኬን ነው መስታወት ሆኜ የማሳየው። እኔ ስታዩ አምላኬ የሰራውን ነገር ፍቅሩን፣ እሱ ፍቅር ስለሆነ ፍቅር ትሰጣላችሁ በህይወታችሁ። ይሄ unconditional love፣ ሰው ጥሩ ስለሆነላችሁ ጥሩ ትሆኑና ልክ መጥፎ ሲሆን ደግሞ ለዛ ደግሞ like ሌላ face አይሰራም። Unconditional love ከውስጣችሁ ሊወጣ ይገባል። ፍቅር የሆነ ማንነት፣ ሰላም ስለሆነ ሰላሜን ተውላችኋለሁ ይላል ፈጣሪ አይደለም። ሰላም ትሆናላችሁ፣ ለሰዎች ሰላም ትሰጣላችሁ። You should mirror him። እና ይህንን ራሱ ስለ እሱን መምሰልና እሱን ማሳየት በህይወታችን ስንጀምር ወደ እሱ promise ወዳደረገልን ይሄ ማርና ወተት የሚገኝበት ቦታ፣ ሁሉ ነገር በቃ በረከት የሆነበት፣ ስትሰሩት በትክክለኛው ቶሎ የሚሆንላችሁ ቦታን ስታገኝ የምታዩት የእሱን image ወይም የእሱን ምስል ስትሆኑ ነው። እሱን መምሰል፣ በአምሳላችን እንፍጠር ይላል፣ መምሰል እሱን። እና ምን አየሁኝ፣ በእንግሊዝኛ ነው እንደሆነ የሚያነበብኩት እና መልከ ጻድቅ፣ መልከ ጻድቅ ነው የሚሉት እነሱ ራሱ እና መጽሐፍ ቅዱስ ላይ አለ እና ለእኛ ትርጉም አለው እና እነሱ መልከ ጻድቅ ምናምን እያሉ በእንግሊዝኛ ያወሩታል። እና ለእኔ አሁን ይህንን ትርጉም ብዙዎቻችሁ ልትተረጉሙ ትችላላችሁ። I'm not teaching you Bible ምናምን፣ ግን አማርኛው ራሱ ለእኛ ትርጉም አለው። መልከ ማለት መልክ፣ የእንትና መልክ ምናምን፣ ጻድቅ፣ የጻድቅ መልክ። ማነው ጻድቅ? ክርስቶስ አይደል? አምላካችን አይደል? ማነው ጻድቅ? እኔ ዛሬ መጥቶ እንደዚህ ነኝ፣ እንደዚህ እኔ እኮ ብዙ ነገር አድርጌያለሁ፣ እግዚአብሔር ምናምን ጽድቅ ያልኩ ነኝ ብሎ ቢነግረኝ፣ are you really ጻድቅ? ማን ነው ጻድቅ በዚህ ምድር ላይ? ማንም የለም። ግን መልከ ጻድቅ፣ የእግዚአብሔርን መልክ፣ የክርስቶስን መልክ፣ እሱ ያደረገውን ነገር መልክ ሆነን መገኘት አለብን። Believe me, if you ያንን ነገር በህይወትሽ ላይ የምታደርጊው ከሆነ፣ በህይወትሽ ላይ እየተለማመድሽ የምትመጪ ከሆነ፣ ያንን መልክ የምትላበሽ ከሆነ ያሰብሽውን ነገር በስሜ ጠይቁ ይላል። በስሜ ጠይቁ፣ ቃሌን ከያዛችሁ በስሜ ጠይቁ ይላል። ቆይ ልፈልገው እሱን አንዴ። አዎ ይላል እንደዚህ። እዚህ ጋር ምን ይላል? በእኔ ብትኖሩ ቃሎቼንም በእናንተ ቢኖሩ የምትፈልጉትን ማንኛውም ነገር ለምኑ ይሰጣችኋል። ብዙ ፍሬ በማፍራት ደቀ መዛሙርቴ መሆናችሁን ብትገልጡ በዚህ አባቴ ይከብራል ይላል። ድካሙም ጭንቀቱም ልፋቱም የሚቀንሰው የሚጠፋው ምን የሚለው የእሱ መልክ ስንላበስ ነው። ለካ እሱ ያሰበልሽን ብታቂ ኖሮ አሁን እንደዚህ አትሰጊም ነበረ። እውነቴን ነው የምላችሁ። አንዳንዴ ወይኔ አሁን እንደዚህ ያደረገልኝ፣ ከዛ ሁሉ አውጥቶ እዚህ ጋር አደረገኝ፣ ወደፊት ምን ይሆን ያሰበልኝ ብዬ አንዳንዴ imagine አደርገዋለሁ። ግን I know እኔ imagine ካደረኩት በላይ ነው እሱ የሚያስብልኝ ብዙ ጊዜ። እና if you really know የምትፈልጊው ምን እንደሆነ አላቅም። I don't know ምን ለምን እየለፋሽ እንደሆነ I don't know። የሁላችንም ልፋት በህይወታችን ይለያያል። አንዳንዶቻችን already ልጆች ወልደናል። አንዳንዶቻችን already ስራ እየሰራን ነው። አንዳንዶቻችን ምናምን፣ ግን በህይወታችን የሆነች ያቺ የጎደለች የምንላት ነገር አለች። ግን if you really know እግዚአብሔር ያሰበልሽ፣ ዛሬ ወይ መጥፎ ጓደኛ ወይ boyfriend ኖሮሽ ይሆናል፣ እየተበደልሽ ሊሆን ይችላል፣ የሆነ ነገር እየሆንሽ ይሆናል። ግን ያንን ትምህርትሽን lesson ሽን ተምረሽ ያለፍሽ እግዚአብሔር ያሰበልሽን ነገር ከዛ በላይ የሆነ አፍሽን የሚያስከድንሽ፣ ለካ ለዛ ነበረ ይህንን ልማር ነበር፣ ለካ ከዚህ ሰው ጋር እንደዚህ ሆንኩት፣ ለካ ይሄ ስራ ይሄንን ነበር ሊያስተምረኝ የመጣው ብለሽ እንትን ትያለሽ። እና አንዳንድ ሰው ምን ይላል? በቃ እኔ እንደዚህ አይነት ሰው ብቻ ነው በህይወቴ የሚያጋጥመኝ ብለው ሲያወሩ ሰምታችሁ አታውቁ? የኔ ህይወት በቃ ሁሌ እንደዚህ አይነት ድግግሞሽ ወይ አንድ አይነት ሰው ብቻ ነው የሚያጋጥመኝ። It's not የእነሱ ችግር አይደለም ማለት ነው። ይሄ የሚያሳየው ያንቺ ነው ማለት ነው። ትምህርትሽን አልተማርሽም ማለት ነው። You are attracting that ይሄ negative የሆነ energy ነው ወደ አንቺ እያመጣሽ ያለሽው፣ ይሄ ጎዶሎ የሆነ energy። ምክንያቱም አንቺ የምታንጸባርቂው የምታወጪው የሆነ የጎደለ ነገር ነው የምታሳየው። በራስሽ ግን በእግዚአብሔር ሙላት፣ በእግዚአብሔር mirroring፣ እግዚአብሔርን መስለሽ በምትኖሪበት ጊዜ ግን እግዚአብሔር ጉድለት ምን ቢኖርብሽ ሙሉ አድርጎ ነው የሚያሳየው። ምክንያቱም they are seeing him፣ አንቺን አይደለም የሚያዩት፣ እግዚአብሔርን ነው በአንቺ ሆኖ የሚያዩት። አሳምሮ ውብ አድርጎ ነው የሚያሳያቸው፣ ጉድለትሽን አያሳይም።
Only bad energy, bad መጥፎ ነገሮች ናቸው ጉድለትሽን እንዲህ እንትን መንገድ ላይ የሚዘሩብሽ፣ መጥፎ ያሳለፍሽውን ምናምን። እግዚአብሔር ግን ድብቅብቅ አድርጎ፣ ውልውል አድርጎ፣ ጽድት አድርጎ፣ ይሄ የተሰበረ ልብሽን ምንሽን ጥግንግን አድርጎ፣ ይሄ በ artificial አይደለም የሚጠግንልሽ፣ በወርቅ በሚያምር እንደሆንም መጀመሪያ originally ከነበርሽው በላይ አድርጎ፣ የሚያንጸባርቅ አድርጎ፣ ቆንጆ ልብ ጽድትድት አድርጎ ይሰጥሻል። ያኔ ትክክለኛ አንቺ የምታንጸባርቂበትን አንቺ ውስጥ ያለውን መንፈስ፣ የእግዚአብሔር መንፈስን የያዘ ሰው ነው የሚሰጥሽ በዛ ሰዓት። ያኔ ያሰብሽው ነገር ይሄ like ይሄ ለፍተሽ ምናምን ሳይሆን በ normal በቃ ሳትለፊ ራሱ አምጥቶ ይሰጥሻል። He will give you because ቸር አምላክ ነው። በጣም ቸር አምላክ ነው ፈጣሪያችን። You have to remember that። እና ልፋትሽ፣ ድካምሽ ምናምን ምናምን you have to surrender፣ አስቀምጪ። ምንድነው ጠላት ሲያዝ የሆነ ቦታ ላይ፣ የሆነ ድንበር አዶን ነው ብቻ የሆነ ቦታ ላይ ሲማረክ ምንድነው የሚያደርገው? ያስረክባል አይደል? ጠመንጃውን ይሰጣል፣ የያዘውን ነገር ይሰጣል፣ ምናምን ያደርግና እጅ ይሰጣል። እጅ አልሰጠሽም፣ አልሰጠሽማ። ምክንያቱም እየለፋሽ ነው፣ እየተጋደልሽ ነው፣ እንትንሽን ይዘሽ ምናምን። እጅ መስጠት። I remember በህይወቴ ያው ብዙ ነገር እንደዚህ YouTube ላይ ስለሆነ ማለት አልፈልግም፣ ግን በጣም የምታገልበት ጊዜ ነበር በህይወቴ ላይ።
እንትን ብዙ ነገር
እና I remember የመጨረሻዋ ጊዜ ላይ በቃ በቃ ብዬ እንትን ያልኩበት ጊዜ እና almost ልብስም አልለበስኩም ምናምን።
I remember.
እና በቃ ይሄ የመጨረሻ ህይወታችሁ አፋችሁ ላይ ምርር ሲላችሁ የምትሆኑት ነገር አለ አይደለም? በቃ ሁሉን ነገር ይሄ ጥላችሁ በቃኝ የምትሉበት ጊዜ፣ ያ ጊዜ I remember that ያኔ ነው እግዚአብሔር መስራት የጀመረው። ከዛ በፊት ግን I was struggling ራሴ ብቻዬን ሆኜ በዚህ ስል በዚህ በዚህ ስል ምናምን። ከዛ ያኔ I give up፣ በቃ I give up፣ በቃ አይሆንም አይደል? በቃ I give up፣ አላቅም፣ በቃ ጨርሻለሁ ብዬ እንትን አልኩኝ። ከዛ በኋላ ወዲያው አይደለም ነገሮች እንትን የሚለው፣ he has to teach me፣ ማስተማር ነበረበት። ያሰብኩት ያቀድኩት ሁሉ ፍርስርስ፣ ማጣት ምን እንደሆነ፣ ብቸኝነት ምን እንደሆነ፣ አንገት መድፋት ምን እንደሆነ፣ ካለሱ ምንም እንዳልሆንኩኝ he showed me። በቃ ምንም እንዳልሆንኩ፣ ስብርብር ያለ፣ like ተስፋ የቆረጠ ስብርብር ያለ፣ ምን ያህል ከሱ ውጭ መኖር መጥፎ እንደሆነ አሳየኝ። ግን እንደዛ ሆኖ አልቀረም። እንደዛ ሆኜ አልቀረሁም። አስተማረኝ አስተማረኝ ትምህርት በሰው፣ በስራ፣ በምን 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 በ everything he made me humble፣ ዝቅ እንድል አደረገኝ፣ humble አደረገኝ። ትህትናን አስተማረኝ። በሱ መደገፍ ምን እንደሆነ፣ እሱ ብቻ በህይወቴ ምን ያህል ትልቅ ነገር እንደሆነ አስተማረኝ። እንደገና እሱን ሳትይዙት ለብዙ ነገሮች እንደምትጋለጡ፣ አሁን ድካም ስንል በራሳችን ብቻ ያመጣነው ሸክም ሊመስለን ይችላል። አንዳንዴ ጠላት ከሩቅ አይመጣም። አንዳንዴ ይህንን ግልጽ አድርጌ ልንገራችሁ፣ ህይወታችሁ delusional እንድትሆኑ ያደርጓችኋል። እና ብዙዎቻችን የያዝነው ነገር በጣም ትንሽ እንደሆነ እናስብና ነገር ግን ጠላቶቻችን በዚህ በዛ ሲጫወቱብን፣ ምክንያቱም እግዚአብሔርን ባልያዝንበት ጊዜ ለብዙ መጥፎ ነገሮች እንዳረጋለን። Protection የለንም። ብዙዎቻችን የታሰርነው በእኛ ሸክም ሳይሆን ከኛ በፊት opportunity ያችንን፣ ከኛ በፊት እድላችንን ባወቁብን ሰው ነው። ይህንን you have to remember that። በተለይ ለዚህ የሚሆነው በያዕቆብ ላይ የሚሰራ አስማት የለም፣ በእስራኤልም ላይ የሚሰራ ሟርት አይኖርም።
ለያዕቆብና ለእስራኤል እግዚአብሔር ያደረገውን እዩ ይባልላቸዋል ይላል። ይሄ ሙሉውን እንትኑን አንብቡት። አንዳንዴ ከእናንተ በፊት ጠላቶቻችሁ ወይ ምናምን፣ ብዙ ጊዜ እንደሚባለው በአባባል ጠላት ከሩቅ አይመጣም ይባላል አይደለም? እናንተ ያላያችሁትን blessing ኣችሁ፣ እናንተ የናቃችሁትን blessing ኣችሁን፣ በዛ ላይ የእግዚአብሔር protection ከሌላችሁ፣ በቃ ይሄ ዝም ብሎ ህይወት የምትኖሩ ከሆነ፣ እንደዚህ አይነት ይሄ delusion የሆነ ጭንቅላታችሁ ላይ lack mentality፣ ይሄ ግራ መጋባት፣ ያላችሁን ጥላችሁ ብርር ብላችሁ እንድትጠፉ፣ like ያላችሁን ራሱ እንድታበላሹ የሚያደርግ አይነት ይሄ መተት በሉት ዝባዝንኬ በሉት እንደነዚህ አይነት ነገሮች እንዲያጠቃችሁ ያደርጋል። እና በዛ ሰዓት ታዲያ ያላችሁ ነገር ትጠላላችሁ፣ ልፋት ብቻ ይሆናል፣ የገባ ሁሉ አይበረክትም፣ እንደዛ እንደዛ አይነት ነገር። ግን you have to have የእግዚአብሔርን protection ሊኖራችሁ ይገባል። ለዛ ነው ከእግዚአብሔር ጋር መጣበቅ ያለብን። ለዛ ነው ይሄ ከእንደነዚህ አይነት ነገሮች እንዲጠብቀን ራሳችን protect ማድረግ ያለብን። ከእግዚአብሔር ጋር ስንሆን እኮ ነው መላእክቶቻችንም ጠባቂዎቻችንም የሚጠብቁን። እናንተ ያላከበራችሁትን አምላካችሁን እነሱ ከእግዚአብሔር ስር ሆነው የእግዚአብሔር ታዛዥ መላእክቶች እኛን የሚረዱን፣ በመጥፎ ነገር የሚደርሱልን፣ በብዙ ነገር የሚያስመልጡን እሱን እየታዘዙ ነው እኛ ጋር መጥተው የሚረዱን። እግዚአብሔርን ግን ሳታከብሩ፣ እግዚአብሔርን ሳትወዱ፣ እግዚአብሔር ያለላችሁን ቅድም የነገርኳችሁን ቃሌን ከእንትን ካላችሁ የጠየቃችሁት ነገር ይሆናል ይላል አይደለም? እሱን ሳታከብሩ መላእክት ሊረዷችሁ አይችሉም። ይህንን ማወቅ አለባችሁ። እኔ አለቃዬን ሳላከብር የአለቃዬ በታች እንትን እንዲለኝ expect ማድረግ የለብኝም። መጀመሪያ አምላኬን ማክበር አለብኝ። You have to remember that። እግዚአብሔርን ግን ስታከብሩት የእሱ ወዳጆች በሙሉ የእናንተ ታዛዦች ለእናንተ ሊረዷችሁ ይመጣሉ። እንኳን መላእክቶች ይቅርና ሰዎች፣ እግዚአብሔርን የሚወዱ ሰዎች የእናንተ ወዳጅ ይሆናሉ፣ ሊረዷችሁ ይመጣሉ፣ ያግዟችኋል። በማን ምክንያት? በተወዳጁ አምላካችሁ ምክንያት። መጀመሪያ እሱን አስቀድማችሁ ስለያዛችሁት። በዘርም ቢሆን ይሄ like እናንተ ሳታደርጉት like ለምንድን ነው በእኛ ዘር እንደዚህ የሚመጣው? በእኛ ዘር በቃ ሁሌ አያልፍልንም፣ የኛ ዘር አያልፍለትም ወይ እንደዚህ ነው የኛ እንደዚህ ምናምን፣ no፣ ከዛ ሁሉ ሰብራችሁ መውጣት ትችላላችሁ። ከዛ ሁሉ ነገር መውጣት ትችላላችሁ። አንዳንዴ እናንተ በማታውቁት ነገር ህይወታችሁ ሊያያዝባችሁ ይችላል። ግን you have to know ከብዙ ነገር የሚያወጣ አምላክ አላችሁ። እነዛን ነገሮች ሁሉ የምትሰባብሩት፣ የምትወጡት፣ ምን የምትሉት ከእሱ ጋር በመጣበቅ ነው። እሱ የሚላችሁን በመስማት ነው። Perfect በመሆን አይደለም። እምነት፣ በተለይ ትልቁ ነገር በህይወታችሁ ላይ እምነት ሊያስፈልጋችኋል። I'm not telling you ምንድን ነው ሃይማኖት ምን እያልኳችሁ፣ ምክንያቱም ቦታ አይደለም። I really don't know፣ ብዙ አላቅም። ከኔ በጣም የሚያውቁ ሰዎች አሉ። ግን ስለ እምነት ከጠየቃችሁኝ ልክ እንደ እናቶቻችን ምንም ሳይኖራቸው፣ እውቀት ሳይኖራቸው፣ ማንበብ ሳይችሉ እንኳን አምላካቸውን እንዴት ነው አምነው አምላኬ አንድዬ ያቅልኛል፣ ነገ የሚበሉት ሳያውቁ፣ እንጀራ እንኳን ሳይቆጥሩ የሚኖሩ እናትና አባቶች ናቸው ያሉን አይደለም። ያ እምነት ነው ያለኝ እኔ። ያ ነው በባዶ እምናድርጎ የሚኖር ሰው መሆን አለባችሁ። ያኔ ይረዳችኋል ፈጣሪ። እንዳልኳችሁ ሰው ፈጣሪ ብቻ አይደለም፣ የእሱ ወዳጆች መላእክቶች፣ ጠባቂዎቻችሁ፣ እንደገና ደግሞ ሰዎች ምን ብዙ እርዳታ ታገኛላችሁ። አሁን ግን ብቻችሁን እየታገላችሁ ነው። So ለጥያቄያችሁ መልስ የሚሆን እስከ መቼ ነው እንደዚህ ተንከራትቼ የምኖረው? እስከ መቼ ነው የኔ ነገር እንደዚህ የሚሆነው? እስከምትተይ ድረስ፣ እስከምትማሪ ድረስ። ምንድን ነው አልማርም ያልሽው? በማን ተመክተሻል? ምን ይዘሻል? በጉልበትሽ? አንዳንዴ ሰውም ብቻ መመካት ስንል በሰው የምንመካ ይመስለናል። አንዳንድ ሰው እኮ በራሱም ይመካል አይደል? በውበትሽ ተመክተሻል፣ በእድሜሽ ተመክተሻል፣ በብርሽ ባጠራቀምሽው ተመክተሻል። ብዙ ነገሮች አሉ።
አይ በቃ I surrender፣ ያንን ትቻለሁኝ። አሁን በቃ ከራሴ ጋር ተታርቄያለሁ፣ ከፈጣሪም ጋር ታርቄያለሁ። ያለችኝን አመሰግናለሁ። እንዳልኳችሁ የድሮ ህይወት ቡናችንን እያፈላን፣ ጎረቤት እየጠራን፣ አንዳንዴ ምንም ሳንሰራ ጫማችንን እያጠብኩ፣ የማስታውሰው ጫማዬን እያጠብኩ ነው ሬዲዮ የምሰማው ነገር ምናምን። ያ እርፍ ያለ ህይወት ባለሽበት ቦታ ባለሽበት የሰው ቤት እየጸዳሽ ሊሆን ይችላል፣ ግን እርፍ ያለ አይምሮ ካለሽ oh my God፣ እግዚአብሔር ያሰበልሽን ብታቂ፣ ህይወትሽ እንዴት እንደሚለውጠው ብታቂ። እና እንመን። እምነት ይጎለናል ብዙዎቻችን፣ እንመን። ያንን ነው ልላችሁ የምፈልገው። I know የዛሬውን ቪዲዮ በጣም ረዥም እንደሚሆን ጥርጥር የለኝም፣ ግን በእርግጠኝነት ልነግራችሁ የምፈልገው ይሄ ለዛሬ ብቻ ሳይሆን በህይወታችሁ ሁሉ የሚጠቅማችሁን ነገር ነው ከኔ ጋር ቁጭ ብላችሁ ያሳለፋችሁ። እንዳልኳችሁ በሬን ዘግቼ መንገዴን እየሄድኩኝ አንዳንዴ ሽክርክሮች ሲሆንብኝ፣ አንዳንዴ ጊዜ ሲፈጅ ምን ሲል፣ ምንድን ነው ልታስተምረኝ የፈለግከው ፈጣሪ? በዚህ ሰው ምን አስተማርከኝ? በዚህ ስራ ምን አስተማርከኝ? በዚህ process ምን አስተማርከኝ ብዬ እየተማርኩ እያራገፍኩ እሱ ወደሚፈልገው የእሱ ምስል የመልከ ጻድቅ የእሱ ምስል የእሱ መስታወት ሆኜ በህይወቴ እንዳልፍ፣ እሱ ያሰበልኝን ነገር የኔ ምኞቶች ሳይሆን አንተ የፈቀድከው ይሁን ብዬ እጅ ሰጥቼ እንድኖር የረዳኝን ነው ማካፍላችሁ እና እናንተም እንደዛ አድርጉ። You will be amazed, you will never lose። የእሱን ነገር ስታስቀድሙ እንደውንም እናንተ ካሰባችሁት በላይ፣ ያ እናንተ ከተመኛችሁት በላይ ትልቅ ነገር አድርጎ ነው የሚሰጣችሁ። እና እንደዛ እናድርግ ለማለት ነው እንግዲህ ዛሬ ብቅ ያልኩት። እንግዲህ እንደወደዳችሁ ታስባለሁ። እንደ ሁሌው እንደዚህ የሚጠቅመንን ነገር፣ በዛ ላይ ደግሞ አንስቼ እንዳወራላችሁ የምትፈልጉት ነገር ካለ፣ እንድንወያይ የምትፈልጉት ነገር ካለ comment ላይ አስቀምጡልኝ። እንደ ሁሌው በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በህይወታችሁ satisfied ሆናችሁ፣ ፈረንጆች የሚሉት ነገር አለ፣ በፈሰሰ ወተት አይለቀስም ነገር እንደዛ ነገር ይላሉ እና ያለፈውን የፈሰሰውን ነገር ሳይሆን ከዚህ በኋላ ምንድን ነው ማድረግ ያለብኝ፣ ምንድን ነው ያስተማረኝ፣ ምንድን ነው የተማርኩበት ባለፈው ነገር፣ okay፣ ስለዚህ አሁን ያንን ጣል አድርጌ ማንን ነው መያዝ ያለብኝ፣ ምን ማድረግ አለብኝ የሚለውን እንድታስቡት እመኝላችኋለሁ። Satisfied የሆነ፣ ረጋ ያለ፣ ሰላማዊ፣ ደስ በ memory የተሞላ፣ ደስ በሚል memory የተሞላ ህይወትን ነው የምመኝላችሁ። ለራሴ የምመኘው ነው ለእናንተም የምመኘው እና በጣም ነው የምወዳችሁ። በርቱ፣ እግዚአብሔር ከእናንተ ጋር ይሁን። ሁሌም እንደምላችሁ ደግሞ መጨረሻችንን ያሳምርልን። በቃ ቻው። በሌላ ቪዲዮ እስከምንገናኝ ደህና ሆኑልኝ። ቻው።